ዮሐንስ አፈወርቅ።
ሱስ በተለይ በተለይ ብዙ ሰው እየጠፋ ያለበት ሱስ በቀን ሶስት አይነት ሰው እንድንሆን እያደረገ ያለው ሱስ ነው። እኔ ኦርቶዶክሳዊ ወጣት ሆኖ በዚህ ዘመን ከሱስ ነፃ የማይወጣ፣ መጠጣት፣ መስከር፣ መቃም፣ ማጨስ፣ መጨፈር የኦርቶዶክስ ተዋሕዶ ቤተክርስቲያን መገለጫ ሆኖ ባልተረዱት ዘንድ እስኪቆጠር ድረስ ቤተ ክርስቲያንን ሃይማኖትን እንደ ማሰደብ ያለው ውርደት የለም። የእኛ መገለጫ ይሄ እንዴት ሆነ? ጥምቀት ላይ ቲሸርት አለ፣ ህይወት የለም። ምንጣፍ አለ፣ እኛ ለእግዚአብሔር አልተነጠፍንም። ባልተመቸ ልብ የተመቸ ምንጣፍ አንጥፎ እግዚአብሔርን ማራመድ አይቻልም። በልባችን ሳይነግስ እንዴት በምንጣፍ አነገስነው? እኛ ሳንጎዘጎዝ በፍቅር በስነ ምግባር ቄጠማ ጎዘጎዝን። ቀን ላይ ታቦት አጅበን ማታ ስንፈናከት ተሳቀብን፣ ተዋሕዶን አሰደብናት። እዩት ይሄ ቄስ ነው፣ እዩት ይሄ እንዲህ ነው፣ ይሄ ኦርቶዶክስ ማለት እንዲህ ናችሁ ተባለ። ቤተ ክርስቲያን በእውነት ጠጡ፣ ስከሩ፣ አቅሙ፣ አጭሱ ብላለች አላለችም። ግን እኛ ቤተ ክርስቲያኒቷን አላስከበርናትም። ይሄዳል ከዛ መናፍቅ በዚህ ደካማ ጎን ገብቶ እዛ ይደርስና አመለጥኩኝ ይላል። እዚህ አባረን በመኪና ልንገጨው የሮጥን ይመስል በራልኝ ይላል። ጨለማ ቤት አስረን ያስቀመጥነው ይመስል ዳንኩኝ ይላል። የገደልነው ይመስል። በእውነት ነው የምላችሁ ቤተ ክርስቲያኒቷ እኛን ትለካለች እንጂ ቤተ ክርስቲያን በእኛ አትለካም። ኦርቶዶክስ እኛን ትለካለች እንጂ ኦርቶዶክስ በእኛ አትለካም፣ አትመዘንም። የኛ ግን ድካም የኛ ሱስ የተፈቀደ አስመሰለው፣ ፈተና ሆነብን። ማቆም አቃተኝ ብለን መጨከን።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እንደው ክርስቲያን ወንድም እህቶቼ አንዲት ነገር መርሳት እንደሌለባችሁና ሁሌም እንድታስታውሱት ጥቂት ነገር ላስታውሳችሁ መጣሁኝ። በኢትዮጵያ ያላችሁ፣ በተለይ ደግሞ ከኢትዮጵያ ውጪ በአውሮፓና በአሜሪካ የምትኖሩ እህት ወንድሞቼ፣ ይህም ምንድን ነው? አያችሁ፣ በዚህ በዓለማችን ላይ ስንኖር እንግዲህ ኃጢአቶች በጣም እንደ normal ነገር መታየት ይጀምራሉ እና ጀምረዋልም ይታያሉ። የዝሙት ኃጢአት፣ የመዳራቱ፣ ምንፍቅና ኃጢአት ነው። By the way ታውቃላችሁ አይደለ? ገላትያ ምዕራፍ 5 ላይ የስጋ ስራም የተገለጠ ነው ብሎ ከሚዘረዝራቸው ውስጥ ከጣዖትን ማምለክ፣ ከሟርት፣ ከቅናት፣ መዳራት ጋር ቀላቅሎ አብሮ ምንፍቅናን ያስቀምጣል። እና ምንፍቅና አደገኛ የሆነ በእግዚአብሔር ላይ የማመፅ ኃጢአት ነው። So እንደነዚህ አይነት የተለያዩ ኃጢአቶች በዓለማችን ላይ እንደ normal ነገር ተደርገው እየታዩ ነው እና ይሄ በጣም አደገኛ ነው። አደገኛ የሚያደርገው ደግሞ እንደ normal ነገር ከመታየታቸው አልፎ ሰዎች እንደነዚህ አይነት ኃጢአቶችን ሲጸየፉ የሚጸየፉትን አካላት እዚህ አይነት ልምምድ ውስጥ ያሉ ሰዎች ጭራሽ ይሰድቧቸዋል፣ ያንቋሽሿቸዋል፣ uncivilized ይሏቸዋል፣ ያልሰለጠናችሁ እውሮች ይሏቸዋል። እና please በተቻለን አቅም ንጽህናችንን ጠብቀን እንኑር። ይሄ የዝሙት ኃጢአቱ መዳራቱ ምናምን እሱ ብቻ አይደለም፣ ምንፍቅና ላይም እኔ አንድ ሰው ነገረኝና በጣም ነው ያፈርኩት ክርስቶስን። አንድ የሆነ ክርስቲያን የሆነ ሰው እዛ አሜሪካን ሀገር የት ሄዳ አሉኝ። እንግዲህ አንድ ሰው ናቸው ያሉኝ፣ ግን አንድ ሰው ቢሆን ያሳስበናል። የፕሮቴስታንት የጴንጤ ኮንሰርት ተዘጋጅቶ እዛ ሄዶ ፎቶ ለቀቀ አሉ። ይሄ የምን ውጤት ነው? ነገሮችን ኃጢአቶችን normal የማድረግ ችግር። Okay, so ይሄንን ደግሞ ስትቃወሙ አሁን አይታችኋል መቼስ እዛ በአውሮፓ በአሜሪካ ምናምን የምትኖሩ ሰዎች ለምሳሌ ይሄ transgender ኦችን ወይም homosexuality ን እንደው እንቃወም ብላችሁ ብትነሱ እንዴት ነው የሚጸየፏችሁ? ያልሰለጠኑ አይደል የሚሏችሁ? እውሮች አይደል ሊሏችሁ የሚችሉት? ጭራሽ እናንተ ነው። እናንተ ግን በዚህ ንጽህናችሁ ክርስቲያናዊ በሆነው ህይወት ቀጥሉና ጴጥሮስ የሚናገረው ነገር አለ። ምን ይላል? በመጀመሪያ መልእክቱ ምዕራፍ 4 ላይ ክርስቲያኖች እንዴት ከአሕዛብ ጋር መኖር እንዳለባቸውና የእነሱን ልምምድ ውስጥ ጭራሽ መግባት እንደሌለባቸው ሲናገር እንዲህ ይላል። ምን ይላል? ስለዚያም እንደው ስለ መዳራቱ ብዛት ከእነርሱ ጋር ስለማትሮጡ፣ በዚህ በመዳራት ብዛት በዝሙቱ በምናምን ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ ይላል። እናንተን እየተሳደቡ ይደነቃሉ። ነገር ግን በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው ለኢየሱስ ለእርሱ እነርሱስ መልስ ይሰጣሉ አለ። Okay፣ እነርሱ መልስ ይሰጣሉ ለእርሱ። እናንተ ግን ክርስቲያን ወንድም እህቶቼ የትም ኑሩ የትም፣ አሜሪካን ሀገር፣ አውሮፓ፣ እኛ ሀገርም ቢሆን እንደዚህ አይነት ጥፋቶችን በፍጹም አትተባበሩ። ከእነርሱ ጋር በእንደዚህ አይነት ጥፋት ውስጥ አብራችሁ ጭራሽ እንዳትሮጡ። የዝሙት ኃጢአት በተለይ ይህ በጣም አደገኛ ኃጢአት፣ የመዳራቱ plus ምንፍቅና፣ ከምንፍቅና ጋር ጭራሽ አትሩጡ። ይቆያሉ።
ራሱን ሊያውቅ ሰው ራሱን ሊረዳ ሙሉ በሙሉ አይችልም ብሎ ቅዱስ ባስልዮስ ይናገር። እንዲያውም በጊዜው የነበረ አንድ አርዮሳዊ ምን ብሎ ተናገረ ይባላል? ከቅዱስ ባስልዮስ ፊት ቆሞ እኔ ራሴን ጠንቅቄ ያውቀዋለሁ፣ እግዚአብሔር ደግሞ በውስጣችን ነው ብሎ የሚነገር ከሆነ አለ። እየሰማችሁ፣ እግዚአብሔር ደግሞ በውስጣችን ነው ተብሎ የሚነገር ከሆነ ራሴን ጠንቅቄ በማወቅ የተነሳ በውስጤ ያለውንም እግዚአብሔርን ጠንቅቄ ላውቀው እችላለሁ አለ። ሎቱ ስብሐት። ይሄ ክህደት ነው በመሰረቱ፣ የጥሩ የሆነ ንግግር አይደለም። ለዚህ ንግግሩ ግን ቅዱስ ጳውሎስ ቅዱስ ባስልዮስ ይቅርታ የመለሰለት መልስ ምንድን ነው? አንድ ሰው የሆነን ነገር ሊያውቅ የሚችለው ያ ነገር የሆኑ ድርጊቶችን ሲያደርግ ነው፣ ወይም ደግሞ በክዋኔው ነው። ለምሳሌ እግዚአብሔር መኖሩ የሚታወቀው በአይነ ስጋችን ተመልክተነው ሳይሆን በዙሪያችን ሊያደርገው የሚችለውን ስራውን አይተን ነው አይደል? ነው አይደል? ጥሩ። ስለዚህ ይሄንን አርዮሳዊ መልስ በሚሰጥበት ጊዜ ላይ ቅዱስ ባስልዮስ ታዲያ ምን አለ? ራስን ማወቅ ከባድ ነገር ነው። ራስን ከማወቅ በላይ ደግሞ እግዚአብሔርን ማወቅ ከባድ ነው አለና ምን አለ? አንድ ነገር ሊታወቅ የሚችለው በስራው በድርጊቱ ሊሆን ከቻለ እግዚአብሔርን አውቀዋለሁ ብሎ ሙሉ በሙሉ ለመናገር ድርጊቶቹን በሙሉ ማወቅ ሊጠበቅብህ ነው አለ። ጭብጡ ምን መሰላችሁ? እግዚአብሔርን ድርጊቶቹን ስራዎቹን በሙሉ አውቀነው ተረድተነው ልናውቀው እንደማንችለው ሁሉ ራስን ማወቅም ደግሞ ምን ያክል ጥልቅ እንደሆነ ማሳያ አድርጎ ሊያመጣው ስለፈለገ፣ ስለዚህ ምን ብሎ ተናገረ? ራስንም ማወቅ በጣም ከባድ ነገር ነው። ስራዎቻችንን ድርጊቶቻችንን ማወቅ በጣም ከባድ ነገር ነው አለ። ለምን? ተለዋዋጭ ስለሆንን አለ። እየሰማችሁ ነው። ራሳችንን ማወቅ በጣም የሚከብደው ለሰው ልጆች በጣም እንቀያየራለን። ትላንትና ያስደሰተን ነገር ዛሬ ላያስደስተን ይችላል አይደለ? ትላንትና ያስከፋን ነገር ዛሬ ላያስከፋን ይችላል። ትላንትና በጣም ትርጉም የሰጠን ነገር ዛሬ ምን ላያደርግልን ይችላል? ትርጉም ላይሰጠን ይችላል። ስለዚህ ራሳችንን ማወቅ ሂደት ነው ማለት ነው። ራሳችንን ማወቅ የምንችለው ደግሞ በስራችን ነው ካለም ይላል ቅዱስ ባስልዮስ፣ የክርስቶስ ወይም የአምላካችን የልዑል እግዚአብሔር ስራው እኛ ነን ይለው። እየሰማችሁ ነው። ስራው እኛ ነን። እሱን ለማወቅ ስራውን ማወቅ ያስፈልጋል ካልን እሱን በማወቅ ሂደት ውስጥ ስራዎቹ የሆንን እኛን ወደ ማወቅ ደረጃ ስለምንደርስ አስቀድመን ስለ ራሳችን ማወቅ ስንጀምር መጀመሪያ የምንጀምረው እግዚአብሔርን ከመማር ነው። ልድገምላችሁ ወይ አዎ ወይ አይ በሉ። ግልጽ ሳይሆን እንዳንዘለው ግልጽ ነው። ገብቷችኋል? ራስን ማወቅ ከማን ነው የሚጀምረው? ከማን ነው የሚጀምረው? መልሷ ከእግዚአብሔር አይደል? ለምን ከእግዚአብሔር ጀምር? እግዚአብሔር የሚታወቀው በምኑ፣ እኛ ደግሞ ምኖቹ ነን። ስለዚህ እሱን በማወቅ ሂደት ውስጥ ስራዎቹ የሆነ እኛን ራሳችንን ምን በማድረግ ደረጃ ስለምንደርስ ስለምናውቅ፣ አንድ ሰው በራሱ የሚተማመነው ያለውን ነገር ማወቅ ሲጀምር ነው አይደል? ያለውን ሳያውቅ ዝም ብሎ ከመሬት ተነስቶ self confidence አለኝ ማለት አይችልም። በፍጹም የማይሆን ነገር ነው። ያለውን ነገር ማወቅ ሲጀምር ግን ሊታመንበት የሚችለውን ነገር ያውቅ። ልክ ቅድም እንዳለው ሰው በራስ መተማመን አለው ስንል በውጭ ባለ በጉልበቱ፣ በውስጥ ባለ በሀሳቡ፣ በውጭ ባለ ደግሞ በዙሪያው ላይ ባለ ነገሮች ነው አለ አይደል? ስለዚህ እግዚአብሔር የቱ ጋር ነው የሚለው? ጎሽ እናንተ የቱ ጋር ነው ያለው እግዚአብሔር? በሁሉም ቃለ ሕይወት ያሰማልን። ስለዚህ በውጭ ያለህን
እስኪ አንድ ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼስ አይጣል ነው፣ በጥራዝ ነጠቅ እስቲ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታስቡ ነው፣ ወይም በአማርኛ ምንድን ነው የምትሉት? በእንግሊዝኛ logic የምትሉት ማለት ነው። ወደ እሱ ማለት ነው። አሁን ወደ እሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩኝ። በክብር ማለት ማን ይበልጣል? አቤት ሰው። በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና by implication ብላችሁ የምታስቡትን አንድ ሀሳብ ላመጣ ነው። ሰው ከጅብ የሚበልጥ ከሆነ ሰው ከጅብ የሚበልጥ ከሆነ በክብር፣ ነገር ግን በሆድ ጅብ የሚበልጥ ከሆነ implies ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ ብለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው። ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው። ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ እስኪ አትችልም፣ ትፈነዳለህ ማለት ነው። የጅብ ያህል መብቴ ነው እያልክ የጅብ ያህል ልብላ ብትል አይሆንም። ጅብ አይደለህም አንተ፣ ሰው ነህ አንተ። ስለዚህ ምንድነው ሊቃውንቱ እንዲያውም የሚተረጉምን ሰው ከጅብ የሚበልጥ ከሆነ እግዚአብሔር ለጅብ የሰጠውን ያህል ምግብ ሆድ ለምን ለሰው አልሰጠውም? በድሎት ነው ቢሉ የለም፣ የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ የጅብ ያህል ሆድ አልሰጠውም እግዚአብሔር። ጅብ ነህ አይደለም፣ በሬ ነህ። ማንም ጠምዶ የሚያርሰህ ሲፈልግ በፖለቲካ ቀንበር፣ ሲፈልግ በስርዓተ ትምህርት ቀንበር፣ ሲፈልግ በዘረኝነት ቀንበር፣ ሲፈልግ በዘር ቀንበር የሚጠምድህ አንተ በሬ ነህ አይደለም። ምንድን ነህ? ሰው። እስኪ ሰው ነኝ በሉ ሁላችሁም። ሰው ነኝ። ተጎንብሰስ እንዳትሄድ አድርጎ የፈጠረ እኮ ሰው ስለሆንክ ነው። ለምን አልተጎነበስክም? የሰማይ ሀገር አለህ ማለት ነው። ቀና ብለህ የተፈጠርከው ለዚህ ነው። እንቁራሪት ነህ አንተ አይደለም። ቅዱስ ቅድም የንታ መጽሐፍ እንዳስተማሩን ሙሴ በበትሩ እየመጣ ለፈርዖን የላከበት አንዱ መቅሰፍት ምንድን ነው? እንቁራሪት ነው አይደል? እነዚያን እንቁራሪቶች ሊቃውንት ሲተረጉማቸው ይላሉ። እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ነው የምትሄደው? አንዴ ወደ ግራ ዱብ፣ አንዴ ወደ ቀኝ ዱብ። እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ፣ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶዎች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያናችን እንጠብቃለን ይላል። ከዛ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። ከዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብላ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው። እኔ ምንድን ነኝ? ሰው ነኝ። እኔ ምንድን ነኝ የሚለው መልስ ከተመለሰ በቃ የሰው ልጆች ሁሉ የሞራል ወይም የህሊና ልዕልና ይኖራቸዋል ማለት ነው። የህሊና ልዕልና ከፍ ያለ ኑሮ መኖር ይችላሉ።